الله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: شهر رمضان الذي أنزل فيه القرآن. الحمد لله الذي بنعمته تتم الصالحات وبفضله تتنزل الخيرات والبركات وبتوفيقه تتحقق المقاصد والغايات، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه وعلى آله الصلاة وأزكى التسليم. أما بعد، فيا قوم سلام الله عليكم ورحمته وبركاته. ባለፈው የትምህርት ክፍላችን ላይ ረመዳን ታላቁ ትምህርት ቤት ስንል ይህ ረመዳንን አላህ Subhanahu Wa Ta'ala ያመጣበትን ዓላማ እኛ ላይ የሚፈልገውን ለውጥ ለመዳሰስ ሞክረናል። ዛሬም ታዲያ ይሁን የትምህርት ክፍል ነው የምንቀጥለው። አደርሱ الخامس ረመዳን ውስጥ ከምናገኛቸው ትምህርቶች አምስተኛው ነጥብ ላይ ደርሰናል። ይሄ ደግሞ ትልቁ ትምህርት ነው። هذا الدرس هو إشعار المؤمن بإمكان تغيير الواقع السيء إلى الواقع الحسن። መጥፎን ተጨባጭ ወደ ጥሩ መለወጥ እንደምንችል የምንገነዘብበት ወር ነው። አንዳንድ ተስፋ የቆረጡ ሰዎች የቁሉን ምን ብለው ይላሉ? يصعب تغيير الواقع إلا يأتي نبي أو مجدد። የሙስሊሙን ነባራዊ ሁኔታ ሲያዩ ሙስሊሙን እኮ ማስተካከል ወደ ጥሩ መምራት አይቻልም፣ ምናልባት ነብይ አሊያም የተሐድሶ መሪዎች ቢመጡ እንጂ የሚል ተስፋ የመቁረጥን ዜማ ሲያዘሙ እንሰማለን። ረመዳን ግን ይህ አባባላችሁ ስህተት ነው፣ ያላችሁበትን ተጨባጭ ልትለውጡ ትችላላችሁ የሚልን ደወል ያሰማናል። እስኪ ተመልከቱ፣ ረመዳን ከመግባቱ ሳምንት በፊት መስጂዶች ባዶ ናቸው። ቁርአኖቹ አቧራ ለብሰዋል፣ የሚቀራቸው ጠፍቶ። የቀን ፕሮግራማችን የተለመደው አይነት ነው። ልክ ረመዳን ሲመጣ መስጂዶች ይሞላሉ። ሱብሃንአላህ፣ እኔ ልክ ረመዳን እንደገባ አንዳንዴ ስሄድ ከግማሽ ሶፍ ኋላ ነው መሆነው መስጂዱ ከግማሽ በኋላ ምንድነው ስትል ሰጋጁ ገብቷል እንደ አዲስ ማለት ነው። የነበራቸው condition ተለወጠ። የቀን ፕሮግራማቸው ይለወጣል። ምሳ ቁርስ ይበራ ነበር፣ ያንን ትቷል። አይሰግድም ነበር፣ ይሰግዳል። ተጨባጩን ሲለወጥ እንመለከታለን። ይህ ታዲያ የሚያመላክተን ነገር ካለ እሱም ያለንን ተጨባጭ መለወጥ እንችላለን። አብዛኞች ወጣቶች ሲጋራ ለማቆም እንዳልተሳካላቸው፣ ጫት ለማቆም እንዳልተሳካላቸው፣ ከሽሻ መላቀቅ እንደተሳናቸው ይናዘዛሉ። ረመዳን ግን ይህን ትምህርት ይሰጠናል። አንድ ወጣት ሲጋራ የሚያጨስ ከሆነ በቀን ውስጥ ከሌሊቱ 11 ሰዓት ጀምሮ አዛን እስኪል እስከ ፊጥር ድረስ እስከ መግሪብ 1 ሰዓት ድረስ ጾም ላይ ነው። Almost የ13 የ14 ሰዓት ማለት ነው። ይሄን ሲጋራ አቁመህ መዋል ከቻልክ ተግባባ፣ ሲጋራ ለወደፊት ልታቆመው ትችላለህ የሚልን መልእክት ረመዳን ይሰጣል። ሐያትህን እንደ አዲስ ልትለውጠው ትችላለህ የሚል ከሚሰጠን ረመዳን አንዱ ትምህርት ይሄ ነው። ሁሌም ራሳችንን ለራሳችን ምክንያት እየሰጠን አነሳንፈው። ይኸው ረመዳን መጣ፣ ሙሉ ፕሮግራማችን ቀየር። እንዲህ ከሆነ ሐያቴንም እንደ አዲስ ህይወቴ ላይ radical change ስር ነቀላዊ ለውጥ አመጣለሁ የሚለው ስሜት ረመዳን አንዱ ከሚያስተምረን ትምህርት ውስጥ ነው። ሌላው ረመዳን ከሚሰጠን ስድስተኛው ትምህርት ውስጥ التعريف بالنعم፣ ለጸጋዎቹ value ዋጋ እንድንሰጥ ያደርገናል። በልቶ መጥገብ፣ ጠጥቶ መርካት ትልቅ ጸጋ ነው። እኛ ጋር ስላለነ አላወቅነውም። የኩል ዑለማ ምን ይላሉ? ومن حكم الصيام ከጾም ጥበቦች ውስጥ እኮ أنه يعرف المرء بمقدار نعام الله عليه፣ አላህ ለአንድም ባሪያ የዋለለትን ጸጋ ቦታ እንዲሰጠው ያደርገዋል። فالإنسان የሰው ልጅ እኮ إذا تكررت عليه النعم قل شعوره بها፣ የሰው ልጅ ጸጋዎች እሱ ጋር ሲደራረቡበት ሁሌም አብረው ሲኖሩ ጸጋነታቸው መርሳት ይጀምራል። لإيلاف قريش إيلافهم رحلة الشتاء والصيف፣ ለመዱት ጉዞውን።
ወቀድ ቂል ለዛ ምን ተብሏል? ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ። አንድ ጸጋ እኮ ስታጣው ነው የምታውቀው። አብሮ ሲኖር አይመስልህም። መኪና እንደ ጸጋ እናየው። መኪና ተበላሽቶብን አንድ ቀን በታክስ ለመሄድ የተገደድን ጊዜ የመኪናን ጸጋ እናውቃለን። ጤንነት ጸጋ ነው፣ ስናጣው እናውቀዋለን። አሁንም ቢሆን ምን ይላሉ? ፈፊ الصوم معرفة لقيمة الطعام والشراب። በልቶ መጥገብ ጠጥቶ መርካት ያለውን ጸጋ እንድናውቅ አላህ ያደርገናል ረሃብን በማምጣት። ወላ يعرف ذلك إلا إذا ذاق الجسم حرارة العطش ومرارة الجوع። ይሄ ደግሞ የሚታወቀው አካል በረሃብ ሲንገላታ፣ ሰውነት በውሃ ጥም ሲንገላታ እንዴ በልቶ መጥገብ ለካ ይሄ ነው ጸጋው የሚልን መልእክት ረመዳን ይሰጠዋል። አያችሁ ረመዳን የሚያስተምረን ሲርብህ ቀን ላይ ሱብሃንአላህ ለካ ጠግቦ መርካት እንዴት ያለ ጸጋ ነው የሚልን ስሜት ውስጥ እንዲፈጠር ያደርገዋል። ይህም ደግሞ በሂደት ወደ ምን ይመራሃል? አላህን ስብሓነሁ ወተዓላ ወደ ማመስገን ይመራሃል። ረመዳን ሌላው ከሚያስተምረን ሰባተኛው ትምህርት ውስጥ አተሕቂቁ መብደእ ልሙራቀባ። ሌላው ምንድነው? ረመዳን ከሚያስተምረን ውስጥ ሙራቀባ፣ አላሁ ስብሓነሁ ወተዓላ ያየኛል የሚለውን ስሜት ውስጣችን እንዲሰርጽ ያደርገዋል። በጣም ነው የሚገርመው። ምን ይላሉ? إن كل العبادة يدخلها الرياء إلا الصوم። ሁሉም አምልኮዎች ምን ፈጽማቸው ሪያ ይዩልኝ ይገባዋል፣ ጾም ሲቀር። ሶላት ብትሰግድ ሰው እያየ ነው። ሐጅ ብታደርግ እየታየ ነው። ሁሉም ነገር ሰደቃ ስትሰጥ ትታያለህ። ጾም ግን በአንተና በአላህ መካከል ያለ ሚስጥር ነው። ተግባባ? ምናልባት አንድ ሰው ጾም ያለው ብሎሃል። 1000 ሰው መሃል ቁጭ ብሎ ሊያፈጠር ይችላል። ውዶ ላድርግ ይላል፣ ይቀመጣል፣ ውሃ ይመጣለታል። የሚጎነባበጥ መስሎ ውሃውን ማዋጥ ይችላል አይችልም? ማፍጠር ይችላል ማለት ነው። ይሄ ከአላህና ከሱ ጋር አላህ ያየኛል የሚለውን feeling ሰውየው ከተወ ሊያፈጠር ይችላል። ሌላ ምን ይላሉ ዑለማዎች? አንድን ሰው ሶላት እንዲሰግድ ታስገድደው ትችላለህ። ስገድ እያልክ በመሳሪያ ምን ሊሆን ይችላል። ሐጅ እንዲያደርግ እንዲጾም ግን ልታስገድደው አትችልም። ጹም ትለዋለህ፣ አስገድዶ እሺ ጹም ያለው ይላል። ውዱእ ከማድረግ አትከለክለውም። የሚጎነባበጥ መስሎ ውሃውን ይውጠዋል። ስለዚህ ጾም በአንተና በአላህ መካከል ያለ ሚስጥር ነው። አላህ ያየኛል ብለህ የምትሰራው ስራ ቢኖር ጾም ነው። ይሄም ምን እያዳበረልህ ውስጥ ይሄዳል? አላህ ያየኛል የሚለው feeling ስሜት ውስጥ እንዲያብብ ያደርገዋል። وفي صحيح በሆነው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala እንዲህ ይላችኋል ይሉናል። ይሄን ሁኔታ ሲገልጽልን يقول الله عز وجل إنما يذر شهوته وطعامه وشرابه من لأجلي። ይህ ሰው እኮ መጠጣቱን መመገቡን ስሜቱን እኮ የገታው ለኔ ሲል ነው። ከማንም መሸወድ ይችላል። فالصوم لي ከሆነ ጾም ለኔ ነው፣ وأنا أجزي به ይላል አላህ። ምንዳ የምሰጠው እኔ ነኝ። ተግባባ? فالصوم لي ዒባዳዎች ሁሉ የአላህ አይደሉም እንዴ? ሶላቱም ዘካውም ሁሉም ናቸው። ግን አላህ special አደረገው ጾም። ጾም ለኔ ነው። አንድ ሰው ቤቱን ዘግቶ ግጥም አድርጎ በልቶ ተግባባን ተጣጥቦ ጾመኛ ነኝ እያለ እኮ መውጣት ይችላል። አላህ ያየኛል ካለ فالصوم لي አላህ Subhanahu Wa Ta'ala فالصوم لي ማለቱ ይላሉ ዑለማው ሲናገሩ مع أن جميع العبادات لله تعالى ሁሉም አምልኮች ለአላህ ናቸው። وشرف الصوم بالانتساب إليه ግን ጾም የኔ ነው በመባል ወደ አላህ ተጠጋ። كما شرف البيت بالانتساب إليه ምድር የአላህ ሆና እያለ ካዕባን ምን አላት? በይቱላህ የአላህ ቤት አላት። ምድር እኮ የአላህ ነው እንዳለ ግን ለካዕባ ከሰጠው ክብር ነው። የነቢዩላህ ሳሌሕ ግመል አለች። አላህ በሙዕጂዛ እንድትወለድ አደረጋት። ከተራራ መሃል ነው ተሰንጥቃ ያወጣችው። ይችን ግመል አላህ ምን አላት? ናቀተላህ የአላህ ግመል ትልቅ ዋጋ ሰጥቷታል ማለት ነው። ጾምንም አላህ ልክ በዚሁ ሁኔታ ነው የተናገረው። ፈሰውሙ ሊ ጾም ለኔ ነው፣ እኔ ነኝም ምንዳ የምሰጠው። ጾም አያችሁ ምን እንደሚያስተምር አንዱ ትምህርቱ ትልቁ የጾም ከሚሰጠን ትምህርት ውስጥ አላህ ያየኛል የሚለውን ስሜት ውስጣችን እንዲያብብ ያደርጋል። አላህ ያየኛል፣ እያየኝ ነው። አብዛኞቻችን አሁን ከዚህ ስሜት ወጥተናል አይደል? አላህ እንደሚያየን ማሰብ አቁመናል። መስሪያ ቤት ውስጥ እንገባለን፣ አሰሪዎች ከሌሉ ሳናስፈቅድ ስልኮች እንደውላለን፣ ብሮችን እንሰርቃለን። ተቆጣጣሪ በሌለበት ጊዜ ስራውን በአግባቡ አንሰራው። ረመዳን ግን ይህን ስሜት ቀስ ብሎ ውስጣችን እንዲሰርጽ ያደርገዋል። ሼህ ኪሽክ ረህመቱላሂ ዐለይህ ትልቁ ዳዒ ዓሊም፣ የግብፁ የዳዕዋ አባት የሚባሉት ኪሽክ አንድ አባባል ይላሉ። ሴት ልጅ እኮ ምግብ ተዘጋጅቶላት እያዘጋጀች እያለ ምግቡን ጨውን ትቀምሰዋለች እኮ አይደል? አለ የለም ብላ ቀምሳ ትተፋዋለች። የምትተፋው እኮ አላህ ያየኛል ስለምትል ነው። ተግባባን? እያለ መዋጥ ትችላለች። ረመዳን ጾም ምንን ያስተምረናል? አላህ ያየኛል። ተመልካቾቻችን እየተረዳችሁ ነው ጾም ምን ያህል እያስተማረ እንደሆነ፣ ምን ያህል አይነት ትልቅ ትምህርት ቤት እንደሆነ፣ ራሳችንን እንድንለውጥ በር ይከፍትልናል። ለውጥ የሚጀመረው ከራሳችን ነው። ለዛ ነው ረመዳን የለውጥ ወር የምንለው። ረመዳን ታላቅ ትምህርት ቤት ነው። ራሳችንን እንደ አዲስ edit የምናደርግበት ነው። በለውጥ ዙሪያ አንዳንድ እንትኖችን ስከታተል በጣም የገረመኝ አንድ ግለሰብ ይባላል። ይህ ግለሰብ ዓለምን እለውጣለሁ ብሎ ተነሳ። ጀርመናዊ ይመስለኛል። ዓለምን እለውጣለሁ ብሎ ተነሳ፣ መንቀሳቀስ ጀመረ። ሲንቀሳቀስ ድምፁም ሊሰማ አልቻለም፣ መለወጥ አልቻለም። Okay ተሳስቼ ነው፣ አውሮፓን ነው መጀመሪያ መለወጥ የሚገባኝ አለ። ከዓለም በፊት ወደ አውሮፓ ልምጣ አጠበበው። አውሮፓ ላይ ቢንቀሳቀስ ድምፁም አልተሰማ። Okay መጀመሪያ ሀገሬን ነው መለወጥ ያለብኝ አለ። አሁንም ተንቀሳቀሰ፣ ሀገሩን መለወጥ አልቻለም። በጣም ቸኩያለሁ፣ ለምን እዛ ድረስ ሄዱ? መጀመሪያ መንደሬን ነው መለወጥ ያለብኝ፣ ያለሁበትን አካባቢ መለወጥ አልተሳካለትም። እንዴ አስፍቼዋለሁ፣ ላጥበበው አለ። ቤተሰቤን መለወጥ አለብኝ አለ። አሁንም ሞከር፣ ቤተሰቡን ሊሰሙት አልቻሉም ልጆቹ። መጨረሻ ላይ ምንን ትምህርት ተማረ? Okay መጀመሪያ ዓለምን ለመለወጥ ራሴን መለወጥ አለብኝ አለ። ራሱ ላይ መስራት ጀመረ። ለዛ ነው አላህ Subhanahu Wa Ta'ala ቁርአን ላይ إن الله አላህ እኮ لا يغير ما بقوم በሰዎች ያለን ሁኔታ አይለውጥም حتى يغيروا ما بأنفسهم በነፍሶቻቸው ላይ ያለን ሁኔታ እስካልለወጡ ድረስ አላህ ተጨባጮችን አይለውጥም። ለለውጥ ግን ውስጥ ቆርጦ መነሳቱን ሲያይ አላህ ኸምር ለመተው ያለህን ቁርጠኝነት ሲያይ፣ ከወንጀል ለመራቅ ያለህን ጠንካራ ስሜትን ሲያይ ለለውጥ አላህ ያግዝሃል። والذين جاهدوا فينا لنهدينهم سبلنا። ለዛ ራሳቸውን ለመለወጥ በእኛ መንገድ ላይ ትግል ለሚያደርጉት እኛም ቀጥተኛው መንገዶች እንመራቸዋለን። ረመዳን ታላቅ ትምህርት ቤት ነው። ሌላው ከሚሰጠን አስተምህሮቶች ጋር ከአፍታ ቆይታ በኋላ እንመለሳለን። ፋሲል ወነዋሲል። بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين። ተመልካቾቻችን ከጥቂት ደቂቃ በፊት ጾም ስለሚሰጠን አስተምህሮቶች ስንዳስስ ነበር። እሱን እንቀጥላለን። ጾም ሌላው ከሚሰጠን ስምንተኛው አስተምህሮት ውስጥ التذكر بحرمان المحرومين የድሆችን የችግረኞችን ብሶት ችግር እንድንረዳ ያደርገናል። يقول ምን ይላሉ? ومن أسرار الصيام الاجتماعية ጾም ከሚሰጠው ማህበራዊ ጥቅም አንጻር إنه تذكير عملي بجوع الجائعين وبؤس البائسين። አንድ ሰው በቃል ብቻ ቢነገረው የድሆች ችግር ላይገባው ይችላል። እነሱ የቀመሱትን ረሃብ ሲቀምስ ግን ከውስጥ ነው መልእክቱን የሚረዳው። عملي ነው፣ on practice ነው የሚረዳው፣ በተጨባጭ ውሃ ጠምቶት ሙሉ ቀን ታግሶ ሲውል፣ አንዳንዴም በጣም ርቦት ተኝቶ ሲያሳልፍ ምንን ይማራል ይህ ሰው? እንዴ እንዲህ የሚረባው አለ ነው የሚለውን ስሜት በድርጊት የሚማርበት አጋጣሚ ነው። ተዝኪሩን የስመዑሁ الصائم من صوت المعدة ونداء الأمعاء። ይህን ጥሪ ደግሞ የሚሰማው ከሙሐደራ አይደለም፣ ከዳዕዋ አይደለም፣ ከሆዱ ጩኸት ነው የሚሰማው። እርቦት ውስጡ ሲጮህ ይህ ሰው እንዴ የሚርበው እንዲህ አለ እንዴ የሚለውን ጥሪ ከውስጥ እንዲሰማ ያደርገዋል። فإن الذي نبت في أحضان النعمة በጸጋዎች እኮ ተከቦ የኖረ ሰው ولم يعرف طعم الجوع የረሃብን ያልቀመሰ ሰው ولم يذق مرارة العطش መጠማትን ያልቀመሰ ሰው لعله يظن أن الناس كلهم مثله ሰዎች ሁሉ እንደሱ ይመስሉታል። ሁሉም በጸጋ ውስጥ ያለ ሊመስለው ሁላ ይችላል። No ሌሎችም አለ ሲል አላህ ረመዳንን ግዴታ አድርጎ ረሃብ እንዲቀምስ ያደርገዋል። እኔ አንድ ቦታ ላይ የገረመኝ ታሪክ አለ። Prince of England የእንግሊዝ ልዕልት፣ ያው በልዕልቶች እንደሚመራ ታውቃላችሁ። በጠቅላይ ሚኒስተርና በእነሱ ነው የሚመራው። ከነዚህ ውስጥ አንዷ ልዕልት የእንግሊዝ ሕዝብ አንዴ በደረሰበት ችግር በተለይ ወዛደሩ ሰላማዊ ሰልፍ ወጣ እና በሷ ቤተ መንግስት ዙሪያ ነበር የሚያልፉት። ህዝቡ ታዲያ የሚያሰማው መፈክር bread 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 bread፣ ዳቦ ዳቦ ዳቦ። ሰማች እሷና ምንድነው ህዝቡ እያለ ያለው? አይ ዳቦ ዳቦ እያሉ ነው። እሷ አልገባትም። እነሱ ቸግሮናል የሚለውን እንጀራ ይደርቆብኛል ትላለህ እኮ መበላው የለም ለማለት፣ እነሱም bread ነበር የሚሉት እንደ ባህላቸውና እሷ ምን አለች? ችግራቸውን ስለማታውቅ she said, "Why don't you give them a cake?" አለች። ዳቦ አጥተው ነው እንዴ? አዎ። ታዲያ ኬክ ማሰጧቸው አለች። ኬክ አይበሉም እንዴ ዳቦ ከሌለ? ሱብሃንአላህ። በጸጋ ላይ የሚኖር ሰው የድሆችን ችግር አይረዳውም። እስላም ግን ولهذا جعل الإسلام واجبا على كل مسلم كي يتذوق شدائد الجوع የረሃብን ከባድነት እንዲቀምስ ዋጅብ ነው። ረመዳን ያፈጠረ ሰው ወንጀሉ ከባድ ነው። ለዛ ነው ኢብኑ ሐዝም ታላቁ ኢማም ታላቁ ፈቂህ የሚባሉት ኢብኑ ሐዝም እኔ ይላሉ ከዚና በኋላ ረመዳንን አውቆ እንደማፍጠር እማቀው ወንጀል የለም ይላሉ። ረመዳን አውቆ ያፈጠረ ሰው ወንጀሉ በጣም ከባድ ነው። አላህ ዋጅብ አደረገው ማፍጠር ክልክል። በዚህ ተጨባጭ ሰው የድሆችን ችግር እንዲያውቅ ያደርገው። حين ذاك يكون عطيفا على الفقراء ورحيما بالضعفاء። ያኔ ይህ ሰው ምን ይሆናል? ለድሆች አዛኝ፣ ለችግሮቹ ተቆርቋሪ አሳቢ ይሆናል። وأنت تصوم من الصبح إلى المغرب። የሚገርመው ረመዳን እንኳን ብንጾም ከሱብሒ በኋላ ከሱብሒ እስከ መግሪብ ነው የምንጾመው፣ አንድ ቀን ነው። ስናፈጥር ደግሞ نفطر بطعام شهي በሚጣፍጥ ምግብ ቴምሮ አለ፣ ሾርባው ምኑ ሱብሃንአላህ፣ ጭማቂው ሁሉ ነገር አለ። ነገር ግን وهناك من يصوم الدهر አመት ሚጾም አለ። አንተስ 11 ሰዓት ያህል ቆይተህ 12 ሰዓት ያህል የምታፈጥረው በጣም በሚጣፍጥ ምግብ ነው። አመቱን ሁላ ግን ረመዳን የሆነበት ሰው አለ። ይሄን እንድትሰማው ከውስጥ በሚደረግ ጥሪ እንድትሰማው ያደርጋል። ለዛም ነው ታላቁ ነቢይ የነቢዩላህ ያዕቁብ ልጅ የኢብራሂም ዓለይሂ ሰላም የልጅ ልጅ የሆኑት ነቢዩላህ ዩሱፍ እሳቸው የግብጽ የኢኮኖሚ ሚኒስተር፣ ያኔ ኢኮኖሚ ሚኒስተር ማለት prime minister እንደማለት ነው በእነሱ ዘመን። የግብጽ መካዝኖች ሁሉ በእጁ ሆነው ጾምን ያበዙ ነበር። وقد روي أن يوسف كان يكثر الصيام وهو على خزائن الأرض። ከዛም قيل له ጠየቁት لم تجوع وأنت على خزائن الأرض፣ አንተ የኢኮኖሚ ሚኒስተር ተቆጣጣሪ ሆነ ለምን ነው የምትራበው አሉት። فقال ነቢዩላህ ዩሱፍ ምን አለ? وأخاف إذا شبعت أن أنسى جوع الفقير፣ እኔ እኮ ጥግብ ብዬ ከበላው የድሆቹን ረሃብ እረሳለሁ ብዬ ስለምሰጋ ነው አለ። አያችሁ፣ አንድ ሰው ሲርበው የረሃብተኞች ስሜት ውስጡ እንዲንጸባረቅ ለድሆች እንዲያዝን ያደርገዋል። ሲያዝንም አዛኙ ጌታ ያዝንለታል። ነቢያችን ምን ይላሉ?
الراحمون ለነዛ አዛኞች يرحمهم الرحمن አዛኙ ጌታ ያዝንላቸዋል። ارحموا من في الأرض መሬት ላይ ላለ ፍጡራን እዘኑ፣ يرحمكم من في السماء ከበላይ ያለው ጌታችሁ ያዝንላችሁ ዘንድ ይላሉ። رواه أبو داود والترمذي። لذا روي ነቢያችን صلى الله عليه وسلم በአንድ ሐዲስ ላይ ምን ይላሉ? ረመዳን ሲገልጹት شهر المواساة የመጠያየቂያው አንዱ ለአንዱ የሚጨነቅበት ወር ይሉታል ነብዩ صلى الله عليه وسلم። አንተ ርቦህ ከዛ በኋላ ረሃብተኛ ስታይ ውስጥ በጣም አዛኝ እንዲሆን ያደርገዋል። ዘጠነኛው ረመዳን ከሚያስተምረን ትምህርቶች ውስጥ ሱርዓቱ ዘዋል ዱንያ፣ ዱንያ በፍጥነት የምትጠናቀቅ እድሜዋ አጭር እንደሆነች እንማርበታለን። ኩና ነንተظሩ ረመዳን ቢለህፈትን ወሸውቅ። እስኪ ያስቡ፣ ከተወሰነ ቀን በፊት ረመዳንን በጉጉት ስንጠብቀው ነበር አይደል? ወሃከዛ ወሃ ሁወ ዘሀበ ባዕዱ አያሚ፣ አሁን ግማሹ ቀኑ ተጠናቀቀ። ወሃከዛ የዝሀቡ ዑምሩና፣ ልክ እንደዚሁም እድሜያችሁ ይሄዳል የሚለውን ደወል ይሰጠናል ወሩ ሲጠናቀቅ። ይኸው አሁን ሚሊኒየሙ ከገባ 4 ዓመት ሆኖ አይደል እንዴ? አደኮ ሳናስበው አዲሱ ዓመት ይኸው እየተጠናቀቀ ነው። ሱብሃንአላህ። ረመዳን ሌላው ከሚያስተምረን ትምህርት ውስጥ ወሩ ገብቶ ልክ በፍጥነት ሲወጣ አመቱም እንዲሁ እንደመሄድ እድሜያችንም በዚሁ ፍጥነት እንደሚጓዝ ጥቆማ ያደርግልናል። عن ابن عمر رضي الله عنهما قال أخذ رسول الله بمنكبي فقال። ابن عمر ነቢያችን صلى الله عليه وسلم አንዴ ያዙኝና ሲመክሩት የዱንያን አጭርነት ሲገልጹለት ለሚቀጥለው ዓለም መዘጋጀት እንዳለበት ሲጠቁሙት ኩን ሁን አሉት፣ في الدنيا كأنك غريب እንግዳ ሆነህ ኑር ዱንያ ላይ፣ أو عابر سبيل አሊያም አልፎ ሀጅ መንገደኛ፣ ዱንያ እንዲህ እያት። وكان ابن عمر ይህንም አስተምህሮታቸውን ተቀብሎ የዑመር ብን አልኸጣብ ልጅ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላል? የቁል ኢዛ አምሰይተ ስታመሽ ፈላ ተንተዚር الصباح ንጋትን አትጠብቅ። ወኢዛ አስባሕተ ስታነጋ ፈላ ተንተዚር المساء ምሽትን እንዳትጠብቅ። ወኹዝ ምን صحتك لمرضك ከጤንነትህ ለበሽታ ያዝለት። ወምን ሐያቲከ ሊመውትክ ከህይወትህ ለሞትህ ያዝለት። ዱንያ ላይ የመኖር እድል ተሰጥቷል፣ ተጠቀምበት። አጭር ናት፣ ትጠፋለች ይለናል። ወለቀድ አሕሰነ አልቃኢሉ ይህንም ተጨባጭ የተረዳው ተናጋሪ ምን ይላል? إن لله عبادا فطنا طلقوا الدنيا وخافوا الفتنة نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። አላህ ምርጥ ባሮች አሉት ይለናል ይህ ገጣሚ። ፈጢን የሆኑ active የሆኑ طلقوا الدنيا وخافوا الفتنة ዱንያን በሶስት ፈቷት፣ ፈተናዋን በመፍራት ስራ ለመስራት ማለት አይደለም፣ ከፍቅሯ ጋር ተፋቱ። نظروا فيها فلما علموا ተመለከቱ ዱንያ ባወቁም ጊዜ أنها ليست لحي وطنا ሕያው ለሆነ ሰው መኖሪያ አለመሆኗን ሲረዱ جعلوها لجة መጠጊያ አድርገው ያዟት። واتخذوا صالح الأعمال فيها سفنا። ተግባባን። መልካምን ስራ እንደ መርከብ አድርገው ተጓዙባት። ረመዳን ከሚሰጠን አንዱና ትልቁ ትምህርት ውስጥ ዱንያ በፍጥነት እንደምትጠናቀቅ እስኪ እድሜዎቻችንን መለስ ብለን እንቃኘው፣ የዱንያን አጭርነት እንረዳለን። ሌላው ረመዳን ከሚያስተምረን ትምህርት ውስጥ ምናልባት አስረኛው ነተዓለሙ ፊህ الصبر ትዕግስት እንድንማር ያደርግልናል። يقول العلماء وفي الصوم تربية على الصبر ጾም ውስጥ በትዕግስት ላይ መማር ይገኝበታል። فالصائم يجوع أمامه شهي الغذاء አንድ ሰው የሚጾመው ፊቱ እኮ የሚጣፍጥ ምግብ እያለ ነው አይደል? ጥሩ ምግቦች ተዘጋጅቶ እሱ ግን ጾመኛ ነው አልበላም ይላል። ويعطش وبين يديه ماء بارد ቀዝቃዛዋ ፊቱ እያለ የተለያዩ ጁስ ጭማቂው እያለ ይጾማል።
ይህ ምን እያስተማረው? ከስሜት መቆጠብን፣ ከሚፈልገው ነገር መሸሸትን እያስተማረው ነው። فأي مدرسة تقوم بتعليم الصبر الجميل كمدرسة الصيام يفتحها الإسلام إجباريا للمسلمين في رمضان وتطوعا في غير رمضان። እንግዲህ እስኪ እንደ ጾም ያለ ምን አይነት ትምህርት ቤት ይገኛል? እስልምና በአመት አንዴ ለወር የሚከፍተው ለወር ያህል ግዴታ፣ ከዛ ውጭ ባለ ደግሞ ተጠዋዓን ለፈለገ ደግሞ ሰኞና ሐሙስ ይጾማል፣ በወር 3 ቀን ይጾማል። የተለያዩ የጾሙ እንትኖች አሉ፣ አጋጣሚዎች። በግድ ግን ለወር ያህል አላሁ Subhanahu Wa Ta'ala ከምግብ መቋረጥን፣ ከምንጠጣው መቋረጥን፣ ከስሜት መቋረጥን መቁረጥ እንደምንችል ወጣቱ አሁን ዚና ላይ የወደቀ እስከሚያገባ ሰብር ማድረግ አልችል ብሎ ነው አይደል? ሰብርን ረመዳን ከሚያስተምረን ትልቁ ትምህርት ውስጥ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ይህን ሲያስረግጡ ምን ይላሉ? አነ الصوم نصف الصبر፣ ጾም እኮ የሰብር ግማሽ ነው። وقد فسر كثير من المفسرين ይሄን የአላህን Subhanahu Wa Ta'ala ንግግር ብዙ የቁርአን ተንታኞች እንዲህ ሲሉ ነው የፈሰሩት። ኢነማ ይወፈ الصابرون أجرهم بغير حساب፣ እነዛን ታጋሾችን እኮ አላህ ምንዳ የሚሰጣቸው ያለ ገደብ ነው። ስለዚህ ሳቢሩን የተባሉት الصابرون هم الصائمون ጾመኞች ናቸው ታጋሾች የተባሉት። ነቢያችንም ሰለላሁ ዐለይሂ ወሰለም ሌላ ጊዜ በሌላ ሐዲሳቸው ምን ይላሉ? ሱሙ ሸህረ الصبر የትዕግስትን ወር ጾሙት ይሉ ነበር። በዛም ነው አቡ ዑበይድ ምን ይላል? الصوم هو الصبر፣ ጾም እኮ እሱ ነው ትዕግስት ማለት። እስልምና ሙስሊሙ ለብዙ ነገር ይፈልገዋል። ብዙ ዓላማ አለን የተፈጠርንበት። ትዕግስትን ደግሞ ልንላበስ ይገባል። ያን ጥግ ለማድረስ ረመዳን ላይ ትዕግስትን እንድንማር ያደርገናል። ጂሃድ አለ፣ ትግሎች አሉ። ኢዘን ረመዳን ታላቅ ትምህርት ቤት ነው። ትዕግስትን እንድንላበስም ያስተምረናል። ኢንሻአላህ አላህ Subhanahu Wa Ta'ala በሌላ በሚቀጥሉት ሌላ አስተምህሮቶች ላይ የምንገናኝ አድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. السلام عليكم ورحمة الله تعالى وبركاته.